ለመሆኑ የጤናችሁ ነገር እንዴት ነው? በዛሬው ለጤናችን ይህንን መልእክት ልንል ወደናል። በሀገራችን የሚገኙት የሱስ ማገገሚያ ማዕከላትስ ከሱስ ነጻ ትውልድን ለመፍጠር የሚሰሩት ስራ ምን ያህል ፍሬ እያፈራላቸው ነው? በዛሬው ለጤናችን ሰዓት በአዲስ አበባ ውስጥ ካሉ የሱስ ማገገሚያ ማዕከል አንዱ ወደ ሆነው አዲስ ሕይወት የሱስ ማገገሚያ ማዕከል ጎራ ብለን የማዕከሉ እንቅስቃሴ ምን ደረጃ ላይ እንደሚገኝ ጠይቀናል። ስለ ማገገሚያ ማዕከሉ ከመስራቹ አንደበት እንዲህ እንስማ።
እኔ ሲስተር ይርገዱ ሀብቱ እባላለሁ። አዲስ ሕይወት የሱስ ማገገሚያ ማዕከልን መስራች ነኝ። አዲስ ሕይወት በ2009 መጨረሻ ላይ ነው የተመሰረተው። አሁን አምስተኛ ዓመቱ ነው። ለዚህ ለአዲስ ሕይወት መመስረት ምክንያት የራሴ ልጅ ነው። እኔ አራት ወንዶች እናት ነኝ። ከአራቱ ወንዶቹ ልጆቼ የመጨረሻው ሱስ ውስጥ ለ10 ዓመት ነው። አምስቱን ዓመት እኔም አባቱም አናውቅም። አምስቱን ዓመት ግን ያው ከባድ ነበር። አምስቱ ዓመት ጤና ሁሉ ትታመሚያለሽ፣ ቤተሰብ ይታመማል፣ ቤተሰብ ይረበሻል እና በዛ ውስጥ አልፌ ግን ያ ልጅ ከሱስ ወጥቶ በማዕረግ ተመርቆ ዛሬ የሁለት ልጆች አባት ሆኖልኛል። ለመመስረት ምክንያት ያደረገኝ የልጄን ብቻ አይቼ በቃ የራሱ ጉዳይ ብዬ ቁጭ አልልም። የምሰራው የ psychiatry ባለሙያ ነኝ። ከተጀመረ ጀምሮ እንግዲህ በተመላላሽ የምናክማቸው ሴቶችም ወንዶችም አሉ። የሴት ስለሌለ ወንዶችም ሴቶችንም የምናስተኛ ወንዶቹን፣ ሴቶቹ ግን በተመላላሽ ይታከማሉ። አንዳንዶች ይወጡልናል፣ ግን ከባድ ነው። መኝታ የሚያስፈልጋቸው ሴቶች አሉን፣ ግን አቅሙና ቦታው የለንም ለሴቶች እስካሁን።
በእርግጥም በሱስ ውስጥ ያሉ ሴቶችን በተለያዩ ሁኔታዎች ሆነ በተለያዩ አካባቢዎች ላይ ስንመለከት በጾታ ተለይቶ የሚዳኝ ይመስል ከወንዶች ይልቅ ሱስ በሴቶች ላይ ይበልጥ እንደ ነውር ሲቆጠር ይስተዋላል። ታዲያ ይህንን አመለካከትና እሳቤ ለመሻር እንደ አዲስ ሕይወትና ሌሎችም የሱስ ማገገሚያ ማዕከላት በሱስ ውስጥ የተዘፈቁ ሴቶች እህቶቻችንና ማህበረሰቡም ላይ በትኩረት መስራት እንዳለባቸው ጠቆም ለማድረግ እየወደድን ተሞክሮውንና የስራ እንቅስቃሴውን እያጋራን የሚገኘው አዲስ ሕይወትን ጠይቀናል።
ማዕከል ውስጥ እኛ የ2 ወር ቆይታ ነው የምናደርገው። 12 አልጋ አለን። 12 አልጋ አለን። ለ3 ዓመት በነፃ ነበር ሁሉንም። አሁን ግን ደሞዝ መክፈልም መብራትም ውሃ መክፈል አቃተንና ወጪ መጋራት በሚል የተወሰነ በጣም ትንሽ ከ6,000 ብር ያልበለጠ ብር ይከፍላሉ በወር በቆይታቸው። 12 ሰው ሁለት ሁለት ወር ይቆያል ማለት ነው። ሁለቱን በነፃ ነው የምናስተኛው። ምንም አቅም የሌለው ደግሞ አለ፣ ያንንም መክፈል የማይችል። ግን የሰው ልጅን የሚጎዳ ትልቁ ነገር ሱስ ከፍተኛ ቦታ ይዟል ብዬ አስባለሁ በአሁኑ ሰዓት። ያው ይሄ በትዕግስት የሚሰራ ስራ።
አሁን ማዕከሉ ያለበት ሁኔታ ምን ይመስላል ብለናቸዋል።
እንግዲህ እንቅስቃሴያችን ያው በእንትን ስታያት እንደ ጠብታ ነች። ቢሆንም ግን አንድ ሰውም እንኳን ቢወጣ በሚለው በተጀመረው ጅመራ ጥሩ እንቅስቃሴ ላይ ነው ያለው። ግን አንዳንዴ ተስፋ መቁረጥ ውስጥ ያስገባሻል። ይሄ የኔም ድርሻ ነው ብሎ ጠጋ ብሎ ምን እናርዳችሁ፣ እንዴት እናስፋው የሚለንም የለም። ሱስም ቤተሰባቸው ሲጋለጥባቸው እንደ ነውር እየያዙ ደብቀው ቁጭ የሚሉ ቤተሰቦችም አሉ። አውጥተነው ግን እንደኔ ተባብረን ችግር ውስጥ የገባን ቤተሰቦች በይበልጥ ይመለከተናል። ግን ቤተሰባችንን ባይገባ ለሀገር ለትውልድ በሚለው አስተሳሰብ ግን ሁሉም ዜጋ ይመለከተዋል እላለሁ የሱስ ጉዳይ። ስለዚህ የምንሰራ ጠብታ ነች፣ ግን ወደፊት እኔ ተስፋ የማደርገው ይቀጥላል፣ ይሰፋል። ትውልዱ በጣም እየጠፋ ነው፣ በስፋት መሰራት ያለበት ነው ብዬ አስባለሁ።
ከሙያ አንጻር ማህበረሰቡ ስለ ሱስና በሱሰኝነት ላይ ስላለው አመለካከትም አስተያየታቸውን ሰጥተውናል። እርሶስ ሱሰኝነትን እንዴት ይገልጹታል? በ6321 ላይ ሀሳቦትን ይስጡበት።
ማህበረሰቡ የሱስ ግንዛቤው ዝቅተኛ ነው በሚል ነው የምወስደው እኔ። ምክንያቱም መከላከል ላይም ትምህርት አይሰጥም። Prevention ላይ ትምህርት መሰጠት አለበት። በ elementary ላይ መጀመር አለበት ብዬ አስባለሁ። በየእምነት ተቋማችን አነስተኛ ከ10 ዓመት ጀምሮ መሰጠት አለበት። ባለፈው አንድ የ15 ዓመት ልጅ፣ የ17 ዓመት ልጅ ሱሰኛ ተብሎ እዚህ ተመዝግቧል። እነኚህ ልጆች በስንት ዓመት ጀምረው ነው ሱሰኛ የተባሉት? ስለዚህ ግንዛቤው ቢኖር፣ ይሄ ነገር ትምህርት ቢሰጥ ግን early ላይ ቶሎ ከተደረሰበት የመውጣት እድላቸውን ከፍተኛ ነው።
ሱስ ሁላችንንም የሚመለከትና ቤታችን ካልገባ ብለን ቸል የማንለው ጉዳይ ነው። ነገ አገር ተረካቢ የሆነው ወጣት ከገባበትና ካለበት ሱስ የማውጣት ኃላፊነት የሁላችንም ሊሆን ስለሚገባ ይህንን መሰል ማዕከሎችን ድጋፍ መስጠት አለብን እንላለን።